ልጅቷ እሺ ካለች ጥያቄ አቀርባለሁ ብያለሁ። እስካሁን ካልተያዘች።
እንዴ አንተን አግኝታ ነው እንዴ እምቢ አትልም እንኳን ጭራሽ አሁን ከሰሙ ቤተሰቦቹ ወደ አንተ ሽማግሌ እንዳይልኩ ነው በአንድ አፍ ብለው።
ኢትዮጵያ አትሌት ሰለሞን ባረጋ ትላንትና በስፔኑ ክለብ ሲቪያ ራሞን ሳንቼዝ ፒዥዋ ስታዲየም ላይ የክብር አቀባበል ተደርጎለት ነበረ።
አብዱለጢፍ እንዴት ላድርጎ? ቀለበቱን ይዤ መጥቻለሁ። ቀስ ብለህ ተረጋግተህ ተንበርክከህ ስጣት። እንደዚህ ስታደርግልህ እሺ እሺ ልንበርከክ በአንዴ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ሁላችንም ቲክቶክ ላይ የምናውቀው ፍራኦል ኢቴቻ አንድ ቲክቶከርን ዳሩልኝ እያለ ይገኛል። ማነች የሚለውን አብረን የምንመለከት ይሆናል። ከዛ በመቀጠል ደግሞ ሰሞኑን በጣም አነጋጋሪ የነበረው የምርቃት ፕሮግራሙ ስጦታ ብዙዎችን ቲክቶክ ላይ እያነጋገረ ይገኛል። ምንድን ነው የሚለውን እሱን በቪዲዮ አብረን የምንመለከት ይሆናል። እንዲሁም አስቂኝና አዝናኝ ቪዲዮዎች እንደተጠበቁ ናቸው። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መቆየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe ማድረግ እንዳይረሳ፣ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን ስናፕ ለምትወደዋ ልጅ ላኩላት። ምግቡ ግን የታባሽ እንግዲህ ስናፕቻት ምግብ የሆነሽ እንደሆነ እናያለን። እስኪ ብዙ ሰዎች አሉ በቃ ምግብ በተለይ ደግሞ ሆቴል ላይ ምናምን እንደዚህ ሬስቶራንት ላይ ምናምን ለመዝናናት እንዲህ ለመመገብ ሲወጡ ለየት ያለ ምግብ ሲያገኙ በቃ ስናፕ የሚያደርጉ ሰዎች አሉ እና ይሄ ቪዲዮ እናንተን ነው የሚመለከተው። በቃ እኛ እርቦን ነው እንጂ ልንበላ የገባ ነው ፎቶ ልንቀርጽ ቪዲዮ ልናነሳ አይደለም። ስለዚህ አድቡ።
አብዱለጢፍ እንዴት ላድርጎ? ቀለበቱን ይዤ መጥቻለሁ። ቀስ ብለህ ተረጋግተህ ተንበርክከህ ስጣት። እንደዚህ ስታደርግልህ እሺ እሺ ልንበርከክ በአንዴ።
ይሄ የተመታ ሰውዬ
ችኮላ አቤት ፍጥነት ከመጠየቁ መንበርከኩ። አሃ ፊ ቀለበት መጀመሪያ ራሱ በእጁ ነው ይዞ የመጣው። እንደ ሚዜዎቹ ነበር ማምጣት የነበረባቸው። አንቺ ወደዚህ አድርጊ። ገልቤጣ ሰጠችን። አይ በቃ በትክክል ፍጥነቱን እናየዋለን። ቸኮለ ቸኮለ ከማድረጉ መጀመሪያ ሳያወ ውልውል ሳያደርግ ነው ያደረገባት። አዎ እንደዚህ አድርጊ፣ እንደዚህ አድርጊ፣ ቀስ ብለሽ ቀስ ብለሽ። አዎ አዎ በደንብ አዎ፣ በደንብ hello hello፣ አዎ በደንብ አሳይ፣ በዚህም በዛም አዎ በደንብ አሳያቸው።
ትርጉም ያስጠላቸዋል።
አላዩም። እሺ በቃ ተይው፣ እንኪ እንኪ አንተ አንተ ቸኮላ ያላል። አሰላም አለይኩም hello hello፣ እንደዚህ ነው ማድረግ የነበረብሽ። ይኸው እንደዚህ hello hello hello፣ شوف كله እየቅ bye bye hello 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 ሽንሺ ሂ ሁ ያ ሂ ሆ ያ አዎ ይጠጋ ይጠጋ ግጭ ግጭ ግጭ። ማሻአላ ተባረከላህ ብያለው። ማሻአላ ተባረከላህ። እንኳን በሰላም አይዋ አይዋ።
ይሄ ሰውዬ ሳዳም ይባላል። ያው ቲክቶክ ላይ የምትጠቀሙ ሰዎች በጣም famous ያው በእንደዚህ አይነት ነገሮች ላይ viral የሆኑ ቪዲዮዎች ያሉት እና በቃ ብዙ ጊዜ ቪዲዮቹ ከየት እንደሚያመጣቸው ሁላ ግራ እስኪገባችሁ ድረስ በዚህ መልኩ እንደዚህ እየተረጎመ በቃ ቪዲዮ እየተረጎመ ነው የሚያሳየን እና በጣም ነው የሚያስቀው። በቃ ተግባራቸው በትርጉም ነው የሚያሳየው። እኔ በጣም ነው የሚመቸኝ፣ እናንተም ይመቻችኋል ብዬ አስባለሁ።
በቀሉ። አቤት።
ለምን?
ከትምህርት ቤት መዝናኛ ቦታ ስለሚወስዱን አስፈቅጂልኝ እንደሄድ። ለካ ዛሬ ነው። አዎ ዛሬ ነው። አንቺ ካስፈቀድሽልኝ እሺ ትላለች። ችግር የለውም። እኔ ምልሽ ዛሬ ከትምህርት ቤት መዝናኛ ስለሚወስዷቸው እኔ የራሴ ልጅ ልካለው፣ አንቺም እሱን ላኪው።
ወይ ማ እሱ?
አዎ ምን ችግር አለው? የኔም ልጅ እኮ ይሄዳል፣ እልከዋለሁ።
ማይሆነው ነው።
እሺ ይሁን። በቃ ናውል አቤልም ስለሚሄድ እልከዋለሁ፣ አንተም ትሄዳለህ። እሺ እሺ በቃ ሰላም ወይ?
እሺ ሰላም ወይ? አንተ።
አቤት።
እኔ እናትህ እዚህ እያለሁ ነው በቀሉን አስፈቅጂልኝ የምትላት? እኔም ብትጠይቀኝ አልፈቅድልህም።
አይ
ዝም በል። እንደውም አትሄድም።
ኧረ አትሄድም።
እና አልሄድም።
አዎ አትሄድም። ተነስ ወደ ስራ።
አጥራው።
ናኦል፣ አቤል መጣ? አዎ። ለምን ዛሬ መዝናኛ ቀረ? አይ ስራ ነበረኝ አልተመቸኝም፣ ለዛ ነው። ተዝናናችሁ? አዎ ተዝናናን፣ ደስ ይል ነበር። ከመዝናኛ ቦታ ነው ለአንተ ያመጣሁት። እንካ። ለአንተስ? እኔ እዛ በልቻለሁ። ይሄ ለአንተ ነው። እሺ አመሰግናለሁ።
ለምን ይላል ይሄ ልጅ በጣም ከሚሰራቸው ነገሮች ውስጥ አንዱ ብዙ ጊዜ በቃ የእሱ content የተመሰረተው እናትና ልጅ ነው። ብዙ የኢትዮጵያ እናቶች ከልጆቻቸው ጋር ያላቸውን ግንኙነት በቪዲዮ ነው የሚያሳየው እና በጣም የሚችል ልጅ ነው። ሰሞኑን ነው ብቅ ያለው ይሄ ልጅ። ያው ሰሞኑን አይባልም፣ ትንሽ ወራቶች ተቆጥረዋል። ግን በቃ የሚገራርም ነገሮችን ነው የሚያሳየን በእንደዚህ በእናትና በልጅ ያሉ ነገሮችን፣ በመካከላቸው ምን አይነት የኢትዮጵያ እናቶችና የኢትዮጵያ ልጆች በመካከላቸው ያለውን ያው ገጸ ባህሪ በጣም የሚያሳይ የሚጫወት የሚገርም ልጅ ነው እና እኔ በጣም ነው የሚመቸኝ። ቲክቶክ ላይ ሰሞኑን ብቅ ካሉ ሰዎች ውስጥ አንዱ ነው እና እኔ በጣም ተመችቶኛል። ለዛ ነው ቪዲዮ ለእናንተ ይዤላችሁ የመጣሁት። ከዚህ በመቀጠል እስኪ ፍራኦል ኢቴቻ ትዳር ሊመሰርት ነው እየተባለ ነው። ምን አይነት ትዳር ነው የሚለውን በቪዲዮ ላይ አብረን እንመልከት። እስኪ ቪዲዮን ተከታትለን አብረን ሀሳብ አስተያየታችንን እንሰጥበታለን።
ልጅቷ እሺ ካለች ጥያቄ አቀርባለሁ ብያለሁ። እስካሁን ካልተያዘች።
እንዴ አንተን አግኝታ ነው እንዴ እምቢ አትልም እንኳን ጭራሽ አሁን ከሰሙ ቤተሰቦቹ ወደ አንተ ሽማግሌ እንዳይልኩ ነው በአንድ አፍ ብለው የምፈራው። ወደ አንተ አታቀርብ ልጃችሁን እንዳልክ ወዲያው ኧረ ቁጭ በሉ ምንም ችግር የለም እናውቀዋለን ብለው ነው የሚሰጡ። ምንም ጥርጥር የለውም በእውነት። No, የዋናው ሰርጌ ላይ አበሻ ቀሚስ እንኳን ለብሶ የመጣ ሶስት ግድንግድ ናይጄሪያ ቀጥሬ ያለው ያባሯቸዋል። ለምን ሰርጉ ላይ የዘመናዊ ልብስ 2025 ዘመናዊ ልብስ ለብሶ እንዲመጣ ነው የተናገርኩት። ማንኛውም ሰው አበሻ ቀሚስ ምናምን አላስገባም። በዛ ላይ እናቴ ናፈቅሽኝ style ምናምን አልፈቅድም። ፕሮቶኮል
ምን አይነት ነው እሱ ደግሞ? እናቴ ናፈቅሽኝ style እንዳለብስ ተሳስቼ።
እናቴ ናፈቅሽኝ style ምንድን ነው? ዘመኑን ያልጠበቀ አሁን 2025 የወጡ ልብሶች አሉ። ይሄ አንዳንድ ሰው ውድ ልብስ ይገዛና ቁም ሳጥን ውስጥ የ2000 ምናምን የገዙትን ስትለብስ ስታያቸው እናቴ ናፈቅሽኝ style ነው የሚሆኑት። አንዳንዱ ደግሞ ሴቶቹ የፀጉር ላለማውጣት በሹካ አግለው ሞሽጠው የሌለ አፍሮ አትለው ወይ ተፈሽነው አትል የሆነ style አድርገው የሚመጡታል። እኔ እንደዛ አልፈቅድም። ሰርጌ ላይ ያ እናቴ ናፈቅሽኝ ይባላል። እንደዛ ለእንትን ቦታ የለኝም። ለልጅና በጣም ለጠቆረ ሰው ቦታ የለኝም።
እንግዲህ ፍራኦል ኢቴቻ ያው በቀልድም ሊሆን ይችላል፣ ብቻ ሰዎች ይህን ነገር አምርረውታል። ቲክቶክ ላይ ዝም ብላችሁ ፍራኦል ብላችሁ search ብታደርጉ ፍራኦል and ብሎ የሚያመጣላችሁ የዚችን የቲክቶከሯን ሌኒዝ የምትባል TikToker ናት እና ፍራኦል ኢቴቻ and ሌኒዝ ብሎ ነው የሚያመጣው። ብቻ በጣም ሰዎች መነጋገሪያ አድርገውታል። በአሁኑ ሰዓት ላይ ያው ፍራኦልን አግኝታ ነው ወይ እያሉ ይገኛሉ። እስካሁን ምንም ያለችው ነገር የለም እሷ። እሱም የቀልዱን ይሁን የእውነቱን ይሁን ምንም የተረጋገጠ ነገር የለም። ብቻ እስኪ ሁሉንም በሂደት የምንመለከተው ይሆናል።
ለመጀመሪያ ጊዜ ነው ሰው ተመርቆ መኪና ስጦታ ሲሰጠው ያየሁት። እንደ ስሟ ሜርኩሪ። ሜርኩሪ ማለት እንግዲህ ውድ ነገር ነው። Congra ብያለሁ እህቴ፣ ይገባሻል።
እንግዲህ ይህቺን TikToker ሁላችንም የምናውቃት ሲሆን ያው ሜርኩሪ ሀብ በሚባል የቲክቶክ account የምትታወቅ TikToker ናት እና ሰሞኑን ተመርቃ በተሰጣት መኪና ብዙዎች መነጋገሪያ አድርገዋታል። ሲቀጥል ደግሞ በዛ የተነሳ የሚሰሩት የቀልድ ቪዲዮዎች ትንሽ አዝናንተውኛል። እስኪ ከነዛ ውስጥ አንዱን ልጋብዛችሁ። Graduation gifts nowadays።
ደግሞ ምንም አላወራም ስለደከመኝ ዝም ብዬ በቪዲዮ ያሳያችኋለሁ።
ይሄ አሁን ላይ ነው እንግዲህ።
ምን ማድረግ ይቻላል?
በፊት
የእውነት ማልቀስም አይሻልም? ማልቀስ ይሻላል እንዴ?
ይሻላል። እናልቅስ እናልቅስ፣ እውነት።
መረዳት አልቻልም።
አዎ ብቻ አሁን ላይ እየተሰጡ ያሉ gift ኦች በጣም ስጦታዎች በጣም ነው የሚያስቁት። የሚያስቁት ስላችሁ በጣም በጣም ያስገርማሉ። አሁን ላይ የሚሰጡት gift ኦች ከበፊቶቹ አንጻር ሲታይ በጣም ገራሚ ገራሚ እና በጣም ብቻ ያው እንደዚህ አይነት የበፊቱና የአሁኑ ፈጽሞ የማይገናኝ መሆኑን በዚህ ቪዲዮ ተመልክተናል። እና በእኛ ጊዜ የነበሩ ሰዎች በጣም አልታደሉም ማለት ይቻላል። ያው በእኛ ጊዜ ብዙ አይነት ሽልማቶች አልነበሩ። እንዳያችሁት frame፣ የአንገት ብር ምናምን፣ ያው የስጦታ ትንሽ የለውም፣ ግን ያው just ለቀልድ ብዙ ሰዎች ይህን ነገር እያነሱት ይገኛሉ። እስኪ እናንተ በዚህ ቪዲዮ ላይ ምን አይነት ሀሳብ አስተያየት አላችሁ?
ኢትዮጵያ አትሌት ሰለሞን ባረጋ ትላንትና በስፔኑ ክለብ ሲቪያ ራሞን ሳንቼዝ ፒዥዋ ስታዲየም ላይ የክብር አቀባበል ተደርጎለት ነበረ። ከትላንት በስቲያ የሲቪያ ማራቶንን አትሌት ሰለሞን ባረጋ ማሸነፉ የሚታወስ ነው። ታዲያ በዚህም እንግዲህ ሲቪያዎች የክብር አቀባበል በስታዲየማቸው ራሞን ሳንቼዝ ፒዥዋ ስታዲየም ላይ የክብር አቀባበል አድርገውለት ነበረ። 25 ቁጥር ማሊያም በስሙ አሰርተውለት ከደጋፊዎች ጋር እንግዲህ በክብር ሲቀበሉት ነበረ። ሜዳ ውስጥም እሱም በመዞር እንግዲህ ከደጋፊዎች ጋር በክብር ሰላምታ ሲለዋወጥ ተመልክተነው ነበረ። ከነ ሲቪያ legend ኦች ጄሰስ ናቫስ ጋር እንዲሁም ከአሰልጣኝና coaching staff ኦች ጋርም አብሮ ለደቂቃዎች ሲያወራ ተመልክተነው ነበረ። ለማንኛውም ይችን አጋጣሚ ያዘች አጠር ያለች ቪዲዮ መጨረሻ ላይ ያይዤላችኋለሁ፣ መመልከት ትችላላችሁ። ስለ ሲቪያዎች ተግባር ምን ትላላችሁ? ሀሳባችሁን አካፍሉኝ። የ plus ምልክቱን መጫን እንዳትረሱ።
እንግዲህ አትሌት ሰለሞን ባረጋ ያው ስፔን ውስጥ የሚገኘው ክለብ ሲቪያ የተባለው ክለብ ውስጥ ሜዳቸው ውስጥ በመግባት እንደዚህ ፏፈሽ ብሎ መውጣት ችሏል። ከዛ በመቀጠል ደግሞ ሜዳቸው ውስጥ ስታዲየም ውስጥ ገብቶ ክለቡ የበላቸውን ዋንጫዎችንም ጎብኝቷል እና ከዛ ውስጥ የዩሮፓ ሊግ የተባለ ዋንጫ አለ። የአርሰናል ብሔራዊ ቡድን ማሳካት ያልቻለው ዋንጫ ማለት ነው። እና በዛ የተነሳ የአርሰናል ደጋፊ በጣም ብዙ ትችት እየደረሰብን ይገኛል። ከዛ ትችት እኔም ተቋድሻለሁ፣ ደርሶኛል ማለት ይቻላል። እና ያው በሆነው ባልሆነው እንደዚህ የምታችሁ ሰዎች እረፉ፣ አድቡ ብያለሁ። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝህን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።